የአማራ ብሔራዊ ክልል ምክር ቤት አንደኛ ዓመት የሥራ ዘመን ሁለተኛ መደበኛ ጉባኤ በባህር ዳር ተጀምሯል። የምክር ቤቱ አፈ ጉባኤ ወይዘሮ ፋንቱ ተስፋዬ በአሸባሪው ህወሓት የህዝቡ ሰላም ችግር ውስጥ እንደነበር፣ መሰረተ ልማቶች መውደማቸውንና ቡድኑ የተለያዩ ንብረቶችን መዝረፉን አንስተዋል። በዚህም በርካቶች ከአካባቢያቸው መፈናቀላቸውና ይህም ከጊዜ ወደ ጊዜ እየጨመረ እንደመጣ ገልጸዋል። በህዝቡ የሚነሱ የመልካም አስተዳደር ችግሮችን ለመፍታት ሁሉም ሊረባረብ ይገባልም ብለዋል።
በተሟላ ስር ነቀል መፍትሄና አስተማማኝ ዘላቂ ሰላም ከማምጣት አንጻር አገልግሎት አሰጣጥና ብልሹ አሰራርን በተገቢው መንገድ እየታረሙና እየተፈቱ ስላልሆነ የሁሉም አካል ርብርብን የሚጠይቅ፣ ህዝብን በተከታታይ ማግኘትና ጠንካራ ስነ ልቦና በመገንባት ወደ ልማት ማስገባትንም የሚጠይቅብን ወቅት ላይ ነው።
የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ የክልሉ መንግስት የ2014 በጀት ዓመት የ6 ወራት እቅድ አፈጻጸም አቅርበዋል። የአሸባሪውን ህወሓት ቡድን ወረራ ለመቀልበስ መስዋዕትነት የከፈሉ የጸጥታ አካላትን አመስግነዋል። የአሸባሪው ወረራን ለመመከትና ለመቀልበስ የክልሉ መንግስት ሙሉ ትኩረቱን በማድረግ ህዝቡን የማነቃቃት ስራ መስራቱን ተናግረዋል። ለህልውና ዘመቻው የገንዘብና የአይነት አስተዋጽኦ መደረጉንም ርዕሰ መስተዳድሩ ገልጸዋል።
በጠቅላላው እስካሁን ለህልውና ዘመቻው የሚሰበሰበው ገንዘብ እየቀጠለ ቢሆንም እስካሁን የተዋጣው በአይነት የተዋጣውን ሳይጨምር በክልሉ ውስጥ በጥሬ ገንዘብ 2.6 ቢሊዮን ብር በላይ መሰብሰብ ተችሏል። ከዚህ በላይ በገጠርም በከተማም ጥሬ የምግብ እህል በማዋጣት ወይም በመግዛት በጉልበታቸው ኮቸሮ፣ በሶ፣ ዳቦ ቆሎ እና ቆሎ በማዘጋጀት በግንባር ለሚፋለመው ሰራዊታችን በማዘጋጀት በጠቅላላው በመንግስትና ህብረተሰቡ በክልላችን ውስጥ ከ1.7 ቢሊዮን ብር በላይ የሚያወጣ ስንቅ በማዘጋጀት ወደ ግንባር እንዲላክ ተደርጓል።
በቀጣይም የክልሉን ሰላም ለማረጋገጥ በትኩረት እንደሚሰራ ዶክተር ይልቃል ተናግረዋል።
አማራን ለማዋረድና ኢትዮጵያን ለማፍረስ ከውስጥና ከውጭ ተባባሪዎቹን አስተባብሮ እየተንቀሳቀሰ ያለውን አሸባሪ ቡድን ድጋሜ ለጥፋት እያደረገ ያለውን ዝግጅት ታሳቢ ያደረገ የውስጥ ዝግጅት እና አንድነት ማጠናከር ይኖርብናል። ስለሆነም በአንድ በኩል የወራሪውን ኃይል መመከትና ከዚህም አልፎ አማራን አጥቅቶ ኢትዮጵያን የማፍረስ ሴራውን ሙሉ በሙሉ ለማምከን፣ በሌላ በኩል የውስጥ ሰላማችን በክልላችን ህዝብ ተሳትፎ ማረጋገጥ የክልሉ መንግስት የትኩረት መስክ ሆኖ ይቀጥላል።
በክልሉ የግብርና ስራዎች ባለፉት 6 ወራት የተሻሉ አፈጻጸሞች መኖራቸውንም ርዕሰ መስተዳድሩ በሪፖርቱ ጠቅሰዋል።
የመኸር እርሻ ስራ እንቅስቃሴ በ2013-2014 የምርት ዘመን ይለማል ተብሎ ከታቀደው 4.5 ሚሊዮን ሄክታር መሬት ውስጥ በዚህ ሩብ ዓመት 4.6 ሚሊዮን ሄክታር የእቅዱን 101.1% የእርሻ ድግግሞሹን ጠብቆ የታረሰ ሲሆን ይህ አፈጻጸም ካለፈው ዓመት ተመሳሳይ ወቅት ጋር 4.3 ሚሊዮን ሄክታር ጋር ሲነጻጸር የ347 ሺህ በላይ ሄክታር ብልጫ አለው።
ምክር ቤቱ በቀጣይ ቀናትም በቀረበለት ሪፖርት ላይ ውይይት የሚያካሄድ ሲሆን ሹመቶችንም እንደሚያጸድቅ ይጠበቃል።